እግዚአብሔር በምድሪቱ ላይ የ7 ዓመት ራብ ስለወሰነ ተነሽና ለጊዜው፣ እስኪ ለጊዜው በሉ። አዎ፣ ለጊዜው መቆየት ወደምትችልበት ቦታ ከቤተሰብሽ ጋራ ሂጂ አላት። በእግዚአብሔር ቃል ትእዛዝ፣ በነቢዩ ትእዛዝ መሰረት እቺ ሴት ሳታቅማማ ተነስታ የእግዚአብሔር ሰው እንደነገራት አደረገች። ከነ ቤተሰቧም ሄዳ፣ ማለት ባሏ አንደኛ፣ ሁለተኛ ከሞት የተነሳው ልጇ፣ ሶስተኛ እሷ ሆና ሌላ እንዳላት መጽሐፍ ቅዱስ አይናገርም፣ አናቅም። ሶስት ሆነው እንደ እግዚአብሔር ቃል እንደታዘዘችው እንደመጣላት ቃል ሄደች። ከነ ቤተሰቧም ሄዳ በፍልስጤም ምድር 7 ዓመት ተቀመጠች። ከ7 ዓመት በኋላ ከፍልስጤም ምድር ተመልሳ መጣች። ይህን ጊዜ ስትመለስ መሬቷ፣ ንብረቷ በ7 ዓመት ውስጥ ተወርሷል፣ ጠፍቷል፣ የለም። ስለ ቤቷና ስለ መሬቷ አቤቱታ ለማቅረብ ወደ ንጉሡ ሄደች። በጊዜው የእስራኤል ንጉሥ ወደ ነበረው ሄደች። በዚህ ጊዜ ንጉሡ የእግዚአብሔር ሰው አገልጋይ ግያዝ ኤልሳዕ ያደረጋቸውን ታላላቅ ስራዎች ሁሉ እስቲ ንገረኝ እያለ ይለው ነበረ፣ ያጫውተው ነበረ። ኤልሳዕ እንደዚህ ያደረገ፣ ኤልሳዕ ከሞት አስነሳ፣ ኤልሳዕ እንደዚህ ያደረገ እያለ ለንጉሡ የእግዚአብሔርን ተአምራት በነቢዩ እጅ እግዚአብሔር ያደረገውን ያጫውተው ነበረ። ኤልሳዕ ልጇን ከሞት ያስነሳላት ሴት ስለ ቤቷና ስለ መሬቷ ለማመልከት ወደ ንጉሡ ዘንድ የቀረበችውም ኤልሳዕ የሞተውን ልጅ እንዴት እንዳስነሳ ግያዝ ለንጉሡ በሚነግርበት ወቅት ነበረ። አቤት አገጣጣሚ! ግያዝም ንጉሥ ጌታዬ ሆይ፣ ሴቲቷ እኮ እች ናት፣ ከሞት የተነሳላት ልጅ ነቢዩ ያስነሳላት ሲል ይጮኻል። ንጉሡም ስለዚህ ጉዳይ ጠየቀትና ነገረችው። ከዚያም ንጉሡ የነበራትን ሁሉ እንዲሁም ትታ ከሄደችበት ጊዜ አንስቶ እስካሁን ድረስ ያለውን የእርሻዋን ሰብል በሙሉ እንድትመልስላት ሲል አንድ ሹም አዘዘላት። እግዚአብሔር አምላካችን የተባረከ ይሁን። እግዚአብሔር የተመሰገነ ይሁን። መሬቷን፣ እርሻዋን፣ ንብረቷን ከ7 ዓመት በፊት ትታው የሄደችውን የተወረሰባትን ንብረቷን ሁሉ በአንድ ቃል አንድ ሹም አዘዘና እንዲመለስላት አደረገ። የሰማይ አምላክ እግዚአብሔር ሆይ እናመሰግንሃለን። መመለስ፣ መታደስ እግዚአብሔር ሆይ ባንተ ዘንድ እጅግ አስደሳችና የተከበረ ነገር ነው። በብሉይ ኪዳን እግዚአብሔር የዘላለም አምላክ ሆይ restoration፣ restore የሚደረጉትን ነገሮች በግልጥ አንተ ተናግረሃል። ሰው ራሱን restore ያደርጋል። አንተ ደግሞ እግዚአብሔር ሆይ ሕዝብን ታድሳለህ፣ መሬትን ታድሳለህ፣ ዘመንን ታድሳለህ፣ ዓመታቶችን ታድሳለህ። የጠፋብንን ነገር እግዚአብሔር የዘላለም አምላክ ታስመልሳለህ። እንዲያውም አራት እጥፍ፣ 100 እጥፍ እግዚአብሔር ሆይ አድርገህ በሰው እጅ ላይ የነበረውን መክሊቶች ሁሉ እግዚአብሔር ሆይ እንደምታድስ ቃልህ ይናገራል። የምናመልከው አምላክ እግዚአብሔር ሆይ የጠፋብንን ነገር የምታስመልስልን፣ restore የምታደርግልን ጌታ አንተ ነህና ለዚህ ቀን ለዚህ ሕዝብ እግዚአብሔር የዘላለም አምላክ የምትለው ነገር ስላለህ አመሰግንሃለሁ። ክብር ምስጋና ለአንተ ይሁን በጌታችን በመድኃኒታችን በኢየሱስ ክርስቶስ ቅዱስ ስም። አሜን፣ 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 አሜን። ሃሌሉያ። እግዚአብሔር ያድሳል። ይሄ ነው። እግዚአብሔር ያድሳል። አዳሽ ነው። ስሙ የፈረሰውን የሚያድስ አምላክ ነው። የጠፋብንን የሚመልስልን ጌታ ነው። የሞተውን የሚያስነሳ፣ የደረቀውን የሚያለመልም እግዚአብሔር አምላካችን ነው። ነቢዩ በእግዚአብሔር ፊት አጥንት በሞሉባት ሸለቆ ጌታ እግዚአብሔር አንድ ጥያቄ ጠየቀው። ይህ ጥያቄ በእርግጥ እግዚአብሔር አምላክ የሚያደርገው የሚያከናውነው ነገር ነው እንጂ ሰው የሚያደርገው ነገር አልነበረም። መልሱ እነዚህ አጥንቶች በሕይወት ይኖራሉ ወይ አለው። በነቢዩ አእምሮና በነቢዩ ልብ ውስጥ ብዙ ነገሮች ሳይመላለሱ እንደማይቀሩ ገምታለሁ። ነቢዩም የራሱን ነገር ከመናገር ይልቅ እግዚአብሔር የሚወደውንና እግዚአብሔር የሚሻውን ነገር ተናገረ። ጌታ እግዚኣብሔር ሆይ፣ እኔ ምን አውቃለሁ? አንተ ነህ እኮ የምታውቀው። የደረቁትን አጥንቶች ማለምለም የምትችል፣ ሕይወት መዝራት የምትችል፣ እንደገና ማቆም የምትችል ጌታ አንተ ነህ አለው። ዛሬ በዚህ ሕዝብ ፊት ቆሜ እናገራለሁኝ። የደረቀውን የሚያለመልም ጌታ እግዚኣብሔር በመካከላችን አለ። የጠፋብንን ነገር የሚመልስልን እግዚአብሔር በመካከላችን አለ። ሪስቶር የሚያደርግ፣ ሪስቶር የሚያደርግ ጌታ በመካከላችን አለ። ይኸውላችሁ 7 ዓመት የድርቅ ዘመን አለፈ። የሚበላ የሌለበት ዘመን፣ ዝናብ ያልነበረበት ዘመን፣ ደመና ሽው የማይልበት ዘመን፣ ሰዎች መሬታቸውን እርሻቸውን ጥለው ተሰደዱ። ዝናብ ወዳለበት ምድር፣ ደመና ወዳለበት ምድር ሄዱ። መሄድ ግዴታቸው ነበርና ሄዱ። ለማረስ ሄዱ፣ እርሻ ለማድረግ ሄዱ። እችም ሴት በነቢዩ ቃል መሰረት ወደምትሸሸግበት ቦታ ለተወሰነ ዘመን ሂጂ ተብላለችና እንደ እግዚአብሔር ቃል መሰረት ሄደች፣ ታዘዘች። እቺ ሴት በነቢዩ እጅ ተአምራት ያየች፣ ልጇ ከሞት የተነሳላት ሴት ናት። በእምነት ከነቢዩ ጋር ተነካክታ ነቢዩ ልጇን ከሞት ያስነሳላት ሴት ናት። ልጇ ከተነሳላት በኋላ በአገሩ ላይ ድርቅ ሆነ። ድርቅ መጣ። እችም ሴት እንደ ነቢዩ ቃል መሰረት ለመሸሸግና ለመሰወር ያንን የጨለማ ዘመን፣ ያንን የመከራ ዘመን ሄደች። እንደ እግዚአብሔር ቃል አደረገች። እንደ እግዚአብሔር ቃል ታዘዘች። ከ7 ዓመት በኋላ ተመለሰች። በወቅቱ የነበረው ንጉሥ በምድሩ እግዚአብሔር ያደረገው፣ ነቢዩ ያደረገውን ነገር ንገረኝ እያለ ግያዝን ያጫውተው ነበረ። ግያዝ በዚህ ጊዜ ኤልሳዕ ያደረገውን መልካም ነገር፣ ያደረገውን ተአምር፣ ያደረገውን ነገር ይነግረው ነበረ። ይህንን፣ ይህንን፣ ይህንን አድርጓል። ንጉሡም በጣም እየተገረመ፣ የማይታመን ነገር ስለነገረው እየተገረመ ባለበት ሰዓት ይቺ ሴት ከስደት ተመልሳ ስለ መሬቷና ስለ ንብረቷ፣ ስለ እርሻዋ አቤቱታ ለማቅረብ ወደ ቤተ መንግስት ወደ ንጉሱ ገባች። ይህን ጊዜ ግያዝ ስለሚያውቃት ያችን ሴት፣ "ንጉሥ ጌታዬ ሆይ፣ ያቺ ሴት እኮ እቻትና" ብሎ ጮኸ። ሞትን በትንሣኤ የተቀበለችው ሴት እቺ ናት። ቅድም ምነግርህ የነበረው እቺ ናት። ግቢ ተባለች። ንጉሡ "ምን ላደርግልሽ ትፈልጊያለሽ?" ንጉሥ ጌታዬ ሆይ፣ መሬቴ ተወስዶብኛል፣ እርሻዬ ተወስዶብኛል። በእነዚህ በ7 ዓመታት ውስጥ ተወረሰብኝ።
የተወረሰብኝ ሪስቶር እንድታደርግልኝ ነው የምፈልገው አለችው። ጮኸች፣ አለቀሰች። ንጉሡም አንድ ሹም አዘዘ እርሻዋ እንዲመለስላት። ጌታ እግዚኣብሔር አንድ ሹም በእናንተ ላይ ይዘዝላችሁ። የተወረሰባቸውን ነገር እንድትወርሱ እንደገና ሪስቶር የሚያደርግ ጌታ እግዚኣብሔር መሬታችሁን እንዲያስመልስ፣ መክሊታችሁን እንዲያስመልስ፣ ኢኮኖሚያችሁን እንዲያስመልስ፣ ጤንነታችሁን እንዲያስመልስ፣ ጸሎታችሁን እንዲያስመልስ፣ ምስጋናችሁን እንዲያስመልስ I declare in the name of Jesus Christ። አንድ ሹም አዘዘላት እንዲመለስላት። ሃሌሉያ! እግዚአብሔር የጠፋብንን ነገር ይመልሳል። እግዚአብሔር መክሊታችንን ይመልሳል። እግዚአብሔር ጸጋችንን ይመልሳል። እግዚአብሔር መሬታችንን ይመልሳል። ምንድን ነው መሬት? የሚጠቅም፣ የምንሸጠው፣ የምንለውጠው፣ የምንገዛው ሀብታችን ነው። ትርፋማ የምንሆንበት ነው። ፍሬያማ የምንሆንበት ነው። ራሳችን በልተን ቤተሰቦቻችንን የምናበላበት፣ ቤተ ክርስቲያንን የምንጠቅምበት፣ ሀገርን የምንጠቅምበት ነው። አንድ ቀን ግን ከእጃችን ላይ ወጣ። ጌታ እግዚኣብሔር የወጣብንን ነገር ይመልሳል። አምላኬ እግዚኣብሔር የጠፋባችሁን ነገር ይመልሳል። ሃሌሉያ። በብሉይ ኪዳን እግዚአብሔር ሪስቶር ያደርግ ነበረ። በነገራችን ላይ እግዚኣብሔር አምላክ የሪስቶሬሽን አምላክ ነው። ተመልከቱት፣ ዘፍጥረት ምዕራፍ 1 ከቁጥር 1 እስከ 2። በዚህ ጊዜ ብዙ የመጽሐፍ ቅዱስ አስተማሪዎች እንደሚሉት የመጀመሪያይቱ ዓለም፣ የመጀመሪያይቱ ፍጥረት ከሰይጣን የተነሳ ጠፍታ ነበረ። ይሄ መጽሐፍ ቅዱሳችን እንደዚህ ይላል። ዘፍጥረት ምዕራፍ 1 ቁጥር 2። በመጀመሪያ እግዚአብሔር ሰማያትን ምድርን ፈጠረ፣ ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበረ። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ። ይሄ ጨለማ የተባለው፣ ባዶ የተባለው ምድር ያ ጠላት ሰይጣን የተጣለበትና ምድርን ያበላሸበት፣ ባዶ ያደረገበት ስለነበረ የእግዚአብሔር መንፈስ በውሃ ላይ ሰፎ ከውሃ ላይ የተነሳ የተበላሸውን፣ ሰይጣን ያፈረሰውን የእግዚአብሔርን ፍጥረት፣ ያንን ውብ ዓለም፣ ያንን የእግዚአብሔር እጅ የፈጠረውን ውብ ዓለም እንደገና ያድስ ነበረ። መንፈስ ቅዱስ አዳሽ ነው የሚባለው ለዚህ ነው። እግዚአብሔር የጠፋባችሁን ያንን ውብ መክሊት በክርስቶስ ኢየሱስ ስም ያድሳል፣ ያድሳል። ውብ ጸጋ በጌታ በኢየሱስ ክርስቶስ ስም ያድሳል። የፈረሰውን አዳሽ እግዚአብሔር አምላካችን ነው። የተሰበረውን የሚጠግን እግዚአብሔር አምላካችን ነው። እግዚአብሔር አምላካችሁ የሪስቶሬሽን አምላክ፣ የሚመልስ አምላክ ነው። እግዚአብሔር ዘመናቸውን ያድሳል። እግዚአብሔር ዓመታታችንን ያድሳል። እግዚአብሔር ቀናችንን ያድሳል። እግዚአብሔር ልጆቻችንን ያድሳል። እግዚአብሔር ጤንነታችንን ያድሳል። እግዚአብሔር ኢኮኖሚያችንን ያድሳል። ያድሳል። የማያድሰው ነገር የለም። እግዚአብሔር አምላክ የሚያየውን ነገር ያድሳል።
በውስጣችን የለም የምንለውን ነገር፣ በቤታችን የለም የምንለውን ነገር እግዚአብሔር እያየ ያድሳል፣ ያመጣል። በሰው አቆጣጠር እቺ ሴት እኮ 7 ዓመት አልፏታል። በአንድ መንግስት 7 ዓመት አንድ ነገር መፍትሄ ያላገኘና የማያገኝ ከሆነ ሕግ አለ። እዚህም ሀገር ከ5 ዓመት በኋላ ያ ነገር እንዳይታሰብ የወጣ ሕግ አለ። ለምሳሌ በእናንተ ቤት፣ በገዛችሁት ቤት አቅራቢያ ጎረቤታችሁ ባዶ መሬት ካለ፣ ክሌም የማያደርገው ሰው ከሌለ፣ ጫካ ከወረሰው ያንን ክሌም እንድታደርጉ የአሜሪካን ሕግ ያዛል። ምክንያቱም ወራሽ የለውማ ያ መሬት፣ ተቆጣጣሪ የለውማ ያ መሬት። ይቺ ሴት 7 ዓመት በምድረ በዳ በደረቅ ስፍራ አልፋለች። ከ7 ዓመት በኋላ ስትሄድ መሬቷ ላይ መሬቷም ተወስዷል፣ እርሻዋም ተወስዷል። እኔ እነግራችኋለሁ፣ ዛሬ እግዚአብሔር የሚገባችሁን ብቻ ሳይሆን የማይገባችሁንም እግዚአብሔር ያደርጋል። አሜን በሉ። እግዚአብሔር የሚገባችሁን ብቻ ሳይሆን እግዚአብሔር የሚገባውን ነገር ለእናንተ ያደርጋል። የእስራኤል አምላክ እግዚአብሔር ይባረክ። ስለ እስራኤል ሕግ በዚህ ጉዳይ ላይ አላጠናሁም። ነገር ግን ከ7 ዓመት በኋላ ተመለሰች። ከ7 ዓመት በኋላ ተመለሰች። ባዶዋን ናት። ባሏ ከእሷ ጋር የለም። ሽማግሌ ስለነበረ ባሏ ተሰብስቧል። አሁን አምናለሁ ከዛ ከሞት ከተነሳው ልጇ ጋራ እንደቀረበች። ግያዝ እግዚአብሔር በነቢዩ እጅ ስላደረገው ተአምራት እየተነጋገረ ንጉሡ በዚህ ሰዓት ወደ እግዚአብሔር ያዘነበለበት ጊዜ ነበረ። እስኪ ነቢዩ ያደረገውን ተአምር ንገረኝ፣ አጫውተኝ። ይህ ነው ሪስቶር ነገሮችን እያደረገ ነው። የንጉሱን ልብ እግዚአብሔር ሪስቶር እያደረገ ነው። የሕዝብን ልብ እግዚአብሔር ሪስቶር እያደረገ ነው ያለው። የእግዚአብሔር መንፈስ እንደገና በምድሪቷ ላይ እየሰራ ነው ያለው። አጫውተኝ። እያጫወተው ባለበት ሰዓት ያቺ ሴት ለአቤቱታ ወደ ቤተ መንግስት ቀረበች። ይኸውላችሁ መጽሐፍ ቅዱስ እንደዚህ ይላል፣ ብዙ ሰዎች የሹምን ፊት ይፈልጋሉ፣ የሰው መልስ ግን ያለው ከእግዚአብሔር እጅ ነው። እግዚአብሔርን የሚፈልግ ከመልካም ነገር አያጣም። ፈልጉት ይላል ጌታ እግዚአብሔር ፊቱን፣ ጠይቁት ይላል ጌታ እግዚአብሔር ቃሉ። ለሚፈልጉኝ ቅርብ ነኝ፣ ለሚጠይቁኝ ቅርብ ነኝ። እግዚአብሔር በእናንተ አእምሮ አይቻልም ያላችሁትን፣ አልተቻለም ያላችሁትን እግዚአብሔር ያደርጋል። ፊቱን ስንፈልግ የኔና የእናንተ እርካታ የእግዚአብሔር ፊት ነው። የኔና የእናንተ እርካታ የእግዚአብሔር እጅ ነው። ሰዎች ብዙ ነገር ሰጥተውን ይሆናል። ነገር ግን የእግዚአብሔር እጅ በእኔና በእናንተ ላይ ሲከፈት መጽሐፍ ቅዱስ እንደዚህ ይላል፣ እጅህን ትከፍታለህ፣ ፍጥረትን ትመግባለህ ይላል። የእግዚአብሔር እጅ በእናንተና በቤተሰቦቻችሁ ላይ ይከፈት። እግዚአብሔር እጁን ይክፈትላችሁ። የማይነጥብ እጁ፣ ሃሌሉያ፣ ወለላ የሆነ እጁ፣ ባርኮ የማይጠግብ እጁ፣ መርቆ የማይጠግብ እጁ በእናንተና በልጆቻችሁ ላይ ይሁን። እጅህን ትከፍታለህ። ሃሌሉያ። እግዚአብሔር እጁን ያጨለመበት ሰው፣ እግዚአብሔር እጁን የጨበጠበት ሰው የተረገመ ሰው ነው። እግዚአብሔር እጁን የዘረጋለት፣ እግዚአብሔር እጁን የዘረጋላት፣ እግዚአብሔር እጁን የዘረጋለት ሰው የተባረከ እጅ ነው። የተባረከ ቤተሰብ ነው። የተባረከ ትውልድ ነው። ፍጥረት ሁሉ አንተን ተስፋ ያደርግሃል፣ እጅህንም ትከፍታለህ።
ከመልካም ነገር ሕዝብህን ታጠግባለህ። በመልካም ነገር ጥገቡ። በመልካም ነገር ጥገቡ። በኢየሱስ ስም በመልካም ነገር ጥገቡ። ቤታችሁ በመልካም ነገር ይሞላ። ደጃችሁ በመልካም ነገር ይሞላ። በጌታ በኢየሱስ ክርስቶስ ስም እመርቃችኋለሁ። ከእግዚአብሔር ቤት መርቅናችሁ እንደሚል አምላኬ እግዚአብሔር እጁን በእናንተ ላይ ይክፈትላችሁ። ሪስቶር፣ የእግዚአብሔር እጅ ሪስቶር ያደርጋል። የእግዚአብሔር እጅ ያነሳል። የእግዚአብሔር እጅ ያበረታል። የእግዚአብሔር እጅ ያጠነክራል። አቤት እግዚአብሔር የያዘው ሰው የተባረከ ነው። እግዚአብሔር የደገፈው ሰው የተባረከ ነው፣ አይጠፋም። እግዚአብሔር በቤቱ የቆመለት ሰው፣ እግዚአብሔር በፊቱ የቆመለት ሰው የተመሰገነ ሰው ነው። አቤት ጌታ ሆይ መልስልኝ መሬቴን አለችው። ሁለተኛ ተአምር በዚች ሴት ሆነ። የመጀመሪያው ተአምር ልጇ ከሞት መነሳት ሲሆን፣ ሁለተኛው ተአምር ደግሞ የተወሰደባት መሬቷና እርሻዋ ተመለሰ። አያችሁት? እግዚአብሔር አምላክ ይሄ ነው። እግዚአብሔር የእግዚአብሔርን ጸባይ ያሳየናል። የእግዚአብሔርን ባህሪ ያሳየናል። በእኔና በእናንተ በረከት የማይጠግብ እግዚአብሔር በቃ ቢባርካችሁ ቢባርካችሁ፣ ተአምር ቢያደርግላችሁ ተአምር ባያደርግላችሁ እግዚአብሔር አይረካም። የልጄን ነገር እንዴት ነው የማደርገው? ምንድን ነው የሚያረካት ይላል። እግዚአብሔር ዛሬም ይለቅብሻል መንፈሱን፣ ነገም እግዚአብሔር ይለቅብሃል። ታምራቱን ነገም ይለቅብሃል። ታምራቱን ነገም ይለቅብሃል። ታምራቱን ነገም ይለቅብሃል። እግዚአብሔር በቃኝ አይልም። ባርኮን ባርኮን እግዚአብሔር አይበቃው። በይበልጥ ወደ እግዚአብሔር ፊት ስንቀርብ፣ ይኸውላችሁ፣ ወደ እግዚአብሔር ፊት ስንቀርብ እግዚአብሔር ይጠብቀናል። እጆቹን ዘርግቶ፣ እጁ እንደተዘረጋ ነው። ይኸውላችሁ መጽሐፍ ቅዱስ እንደዚህ ይላል። የሉቃስ ወንጌል ምዕራፍ መጨረሻ ላይ ደቀ መዛሙርቱ መጡ። ጌታ ከሞት ከተነሳ በኋላ ወደ ቢታንያ ሂዱና ቅደሙኝ እመጣለሁ አላቸው። እነሱም ወደ ቢታንያ ሄዱ። እጁን ዘርግቶ ጌታ ኢየሱስ መባረክ ጀመረ። ተባረኩ፣ ብዙ፣ ምድሪትንም ሙሏት፣ በወንጌል አስፋፉ። እግዚአብሔር ከእናንተ ጋር ነው፣ እኔ ከእናንተ ጋር ነኝ። ማቴዎስ 28:18 እስከ 20 እየተናገራቸው እያለ ደመና እየመጣ ክርስቶስ ኢየሱስ ኤሌቬት ወደ ላይ ከፍ ከፍ ማለት ጀመረ። እጁ እንደተዘረጋ ነው። እጁ እንደተዘረጋ ደመና መጥታ ወሰደችው፣ ተሰወረ። አሁንም የእግዚአብሔር የአምላካችን እጅ በእኔና በእናንተ ላይ እንደተዘረጋ ነው። አይጠግብም። ሃሌሉያ! እንደተዘረጋ ነው። ሊባርከን እንደተዘረጋ ነው። ሊያጽናናን እንደተዘረጋ ነው። ሊመልሰን እንደተዘረጋ ነው። የእግዚአብሔር እጅ፣ የእግዚአብሔር እጅ በእናንተ ላይ ትምጣ። የእግዚአብሔር እጅ በቤተል ቤተ ክርስቲያን ትምጣ። የእግዚአብሔር እጅ በዘመናችን ላይ ትምጣ። የእግዚአብሔር እጅ በዓመታታችን ላይ ትምጣ። የእግዚአብሔር እጅ በቀናችን ላይ ትምጣ። የእግዚአብሔር የአምላካችን እጅ፣ ሌላ ምንም ነገር አያስፈልገንም። የእግዚአብሔር እጅ ከኔ ጋር ካለች፣ የእግዚአብሔር እጅ ወንድሜ ካንተ ጋር ካለ፣ የእግዚአብሔር እጅ እህቴ ካንቺ ጋር ካለች፣ ታውቃላችሁ፣ አውቶማቲክ በር ድሮ ከሀገር ስንወጣ ኢትዮጵያ እንዳሁኑ አልሰለጠነችም ነበርና ይሄ ስንቀርብ የሚከፈተው በር በጣም ግራ ይገባን ነበረ። ፈዘን ነበረ የምናየው። ዋ ይላል፣ ይዘጋል። አውቶማቲክ ነው። ቀረብ ስንለው ይከፈታል፣ ስንርቀው ይዘጋል። ቀረብ ስንለው ይከፈታል። የእግዚአብሔር የአምላካችን እጅ አውቶማቲክ ነው። ስትቀርቡት እግዚአብሔር ከፈት ይላል፣ ወለል ይላል። እግዚአብሔር አምላክ ፊቴን ፈልጉ እኔም እገኝላችኋለሁ ይላል። አቤቱ የዘላለም አምላክ እግዚአብሔር ወደ አንተ እንቅረብ፣ ወደ አንተ እንገስግስ። ሃሌሉያ። መጽሐፍ ቅዱስ ሲናገር ለምኑ ታገኙማላችሁ፣ አንኳኩ ይከፈትላችኋል። ለምን መሰላችሁ?
አቤቱታ እግዚአብሔር ይወዳል። ወደፊቱ መቅረብ እግዚአብሔር ይወዳል። ለምንድን ነው ብትሉ፣ እኔና እናንተ ያለ እግዚአብሔር ፊት መኖር ስለማንችል የእግዚአብሔር ፊት እርካታችን ስለሆነ እንድንፈልገው ይቀርባል። እንድንጠጋው እግዚአብሔር ይፈልጋል። እንደዚህ እንደ አውቶማቲክ በራፍ ነገሮች ይከፈታሉ። ወደ እግዚአብሔር ስንቀርብ ነገሮች ይከፈታሉ። የተወሰዱብን ነገር ይመለሳሉ። የጠፋብን ነገር ይገኛል። አስቸጋሪ የሆነው ነገር በአማላጅ፣ በአቤቱታ፣ በሰዎች አልከፈትም ያለ ጠንካራ ነገር በእግዚአብሔር በአምላካችን ፊት ስንቀርብ ወለል ይላል። አምላኬ እግዚአብሔር ነገሩን ወለል ያርግላችሁ። የምትራመዱበት መንገድ ሰፊ ይሆን። ይኸውላችሁ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ አረማመዴን በበታች አሰፋ። እግዚአብሔር አረማመዳችሁን ያስፋላችሁ። እግዚአብሔር አረማመዳችሁን ያስፋላችሁ። በቃ ቦርቀቅ ቦርቀቅ በሉ። እግዚአብሔር መንገዳችሁን ያስፋላችሁ። ሃሌሉያ። የምትሄዱበት መንገድ ጠባብ አይሁን። ጠባብ ነገር በእናንተና በትውልዳችሁ መካከል አይገኝ። አምላኬ እግዚአብሔር መንገዳችሁን ያስፋላችሁ፣ ቢዝነሳችሁን ያስፋላችሁ፣ ጤንነታችሁን ያስፋላችሁ፣ ኢኮኖሚያችሁን ያስፋላችሁ፣ ልጆቻችሁን ያስፋላችሁ። ሃሌሉያ። እስራኤል ሆይ ለምንድን ነው የምትጠበቢው? ጽዮን ሆይ ለምንድን ነው የምትጠበቢው? አስፊ፣ ቦርቀቅ ቦርቀቅ አድርጊው ድንኳኖችሽን። የእናንተ ድንኳን የአብርሃም ድንኳን ይሁን፣ ይስፋ፣ ይለጠጥ ካስማው። ሃሌሉያ። የአምላካችን የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር በረከት በእናንተ ላይ ይወርዳል። የእግዚአብሔር በረከት በትውልዳችሁ ላይ ይወርዳል። አስፉ፣ አስፉ፣ ለጠጥ ለጠጥ አድርጉት። ይኸውላችሁ ከእግዚአብሔር ጋር የማይሄዱ ሰዎች ናቸው። መንገዳቸው ጠባብ፣ መራመድ አይችሉም። ስለ ደህንነት እየተናገርኩ አይደለም። ጌታ ኢየሱስ ክርስቶስ ስለ ደህንነት መንገድ ተናግሯል። መንገዲቱ ጠባብ ብሏል። ስለዛ እየተናገርኩ አይደለም። በመንፈሴ የወጣው እምነት፣ አሁን በመንፈሴ ያለው እውነት ይሄ ነው። የእግዚአብሔርን ቃል ስንፈልግ፣ የእግዚአብሔርን ፊት ስንፈልግ፣ ወደ እግዚአብሔር ስንጮህ እግዚአብሔር ነገራችንን ያሰፋል። ነገርሽን እግዚአብሔር ያበዛል፣ ሪስቶር ያደርጋል። ጮኸች፣ እቺ ሴት ጮኸች፣ አነባች። ንጉሡም አንድ ሹም አዘዘላትና በመሬቷ ላይ ያለውን ባላጋራ፣ መሬቷን የወረሰውን ይገባኛል ባይ በአንድ ጽሕፈት ዲክሌሬሽን አድርጎ አባሮ ለዚህ ሴት ሰጣት። ዛሬ እግዚአብሔር በእናንተ ላይ ዲክሌር ያደርጋል። በዘመናችሁ ላይ ዲክሌር ያደርጋል እግዚአብሔር። በጤንነታችሁ ላይ ዲክሌር ያደርጋል እግዚአብሔር። በጠፋባችሁ ነገር ላይ ዲክሌር ያደርጋል እግዚአብሔር። ባላጋራ በእናንተ ቤት ላይ የቆመ፣ በልጆች ላይ የቆመ፣ በዘራችሁ ላይ የቆመ፣ በምድራችን ላይ የቆመ እግዚአብሔር አምላክ ያሳፍረዋል። ይሄ አይገባህም ይለዋል። የልጄ ንብረት ነው ይሄ፣ አይገባህም። ይሄ የልጄ ነው። ሃሌሉያ! ይሄ የልጄ ነው። ይሄ የልጄ ቤዛ ነው። ይሄ የልጄ ሐና ነው። ሃሌሉያ! ይሄ የልጄ ነው። ማሳካታራዳ ጋባጄ። ኢየሱስ ጌታ ነው። ይገባኛል በሉ እስኪ። አረ በሉ አላላችሁም? ያለዛ አይገባችሁም ማለት ነው። ይሄን ካላችሁ ይገባኛል፣ ይገባኛል። በመጽሐፍ ቅዱስ ላይ በሉቃስ ወንጌል ላይ በጣም የታወቀ አንድ ጣሊያናዊ መቶ አለቃ ነበረ። ስለዚህ እነግራችኋለሁ። ይሄ ሰው በጣም ቸርነትን የሚያደርግ ሰው፣ ለአይሁዳ ምኩራብን ያሰራ፣ በጣም የተባረከ ቅን ሰው፣ አይሁድን የሚወድ፣ አይሁድን ወደደ ማለት የአይሁድ ዘር ማን ነው? ኢየሱስ ክርስቶስን ወደደ ማለት ነው። ምክንያቱም መጽሐፍ ቅዱስ ሲናገር እንደዚህ ይላል በነቢዩ ላይ፣ እናንተን የሚነካ የዓይኑን ብሌን እንደምነካ ነው። ሃሌሉያ። ኢየሱስ የሳሮን ጽጌረዳ ነህ። አያት መጣች እዚህ ላይ ግጥምጥም። ኢየሱስ ጌታ ነው። የምንተዋወቅበት ነገር ስላለ ነው። አዎ እንደ ዓይን ብሌን፣ አዎ እንደ ዓይን ብሌን፣ አዎ እንደ ዓይን ብሌን ትጠብቀኛለህ። ስለዚህ ይሄ የምኩራብ የአይሁዳውያንን ምኩራብ አሰራ መቶ አለቃው። ባሪያው ታመመበት፣ ለሞት ደረሰ። ምን እንደሚሉ ታውቃላችሁ? መልካምን ነገር አድርጎልናልና ይገባዋል። ልጁን ልትፈውስለት ይገባል። ባሪያውን ልታድነው ይገባል። ልታስነሳው ይገባል። ቅን ሰው ነው። መልካም ሰው ነው። ልትመልስለት ይገባል። Restore ይገባዋል። ሃሌሉያ። እግዚአብሔር እናንተን ሲያይ ይገባሻል ነው የሚለው፣ ይገባሃል ነው የሚለው። ደግሞም እግዚአብሔር ይገባዋል የሚሉ የሚጮሁ ሰዎችን ያስነሳላቸው። ቤተ ክርስቲያን የሚጸልዩ ሰዎች ያስፈልጓታል። ጌታ ሆይ፣ ለቤቴል ቤተ ክርስቲያን ይገባታል፣ ይሄ ይገባታል፣ እንደዚህ አድርጋለች፣ ይገባታል፣ ለእህቴ ለመነን ይገባታል፣ ይገባታል። ዕብራውያን ምዕራፍ 6 ቁጥር 10 እንደዚህ ይላል። በጣም የምወደው ቃል ነው። እግዚአብሔርን ስላገለገላችሁ አሁንም በዚህ ሰዓት ይላል ስለምታገለግሉት በስሙ ያሳያችሁ ፍቅር ይረሳ ዘንድ እግዚአብሔር አመፀኛ አይደለም። አመፀኛ አይደለም። እነዚህ ሰዎች ይኸውላችሁ በድሮ ዘመን አገለገሉ ብቻ ሳይሆን በአሁኑ ጊዜ እግዚአብሔርን እያገለገሉ ነው ያሉት። ስለዚህ ጌታ እግዚአብሔር እንደዚህ ይላል፣ እግዚአብሔር የሚያገለግሉትን ሰዎች ይገባቸዋል ይላል፣ ይባርካቸዋል። ወደ እግዚአብሔር ምን ይዛችሁ ነው የቀረባችሁት? ጥያቄያችሁ ምንድን ነው? አቤቱታችሁ ምንድን ነው? እንደዚህ ሴት የተወሰደባችሁ መሬት አለ፣ የተወሰደባችሁ መክሊት አለ፣ የተወሰደባችሁ ጸጋ አለ። እግዚአብሔር ይመልሳል። ብቻውን ደግሞ ሳይሆን እግዚአብሔር 100 እጥፍ አድርጎ ይመልሳል። 100 እጥፍ አድርጎ አባዝቶ አደል እንደሚለው ቃሉን እስኪ አንብቡት። ምንድን ነው የሚለው? በ7 ዓመት ውስጥ ተዘርቶ የበቀለውን ያልወሰደችውን፣ Thank you ተም፣ ሁሉ የ7 ዓመቱ ተደምሮ እንዲሰጣት ሹሙን አዘዘ። የከሰረችውን ዘመን ማለት ነው። በስደት ምድር የነበረችውን ዘመን ማለት ነው። በእግዚአብሔር ቤት ኪሳራ የለማ። በእግዚአብሔር ቤት restore እግዚአብሔር ሲያደርግ 100 እጥፍ አድርጎ ነው የሚመልሰው። ሃሌሉያ። የከሰረችውን የ7 ዓመት ሂሳብ እንዲያስረክባት አንድ ሹም አዘዘ። የከሰረንበትን ዘመን እግዚአብሔር ያስመልስልናል። ተምችና ደጎቢያ የበላብንን ዘመን፣ ያንን ዘመን 100 እጥፍ አድርጎ እግዚአብሔር ይመልስልናል። ለምን? እግዚአብሔር የ restoration አምላክ ነው። የምናመልከው አምላክ የሚመልስ አምላክ ነው። አንድ ነገር ልበላችሁና ልጨርስ። ያ ከአባቱ ያለ ጊዜው ንብረቴን አካፍለኝ ብሎ ከታላቅ ወንድሙ ጋር ተካፍሎ ሄደ። ታስታውሱታላችሁ ምን አይነት ልጅ እንደነበረ። አባቱም መከረው። ጊዜ አይደለም፣ እባክህ ልጄ ተቀመጥ፣ ምን አጣህ አለው። መሄድ ፈለገ፣ ሄደ። ሁሉን ነገር ከከሰረ በኋላ ወደ አባቱ ለመመለስ ፈለገ። ልክ ልጁ ሲመለስ፣ ልጁ ከወጣበት ከደቂቃ ከማይክሮ ሰከንድ ጀምሮ አባቱ ልጁን ያስብ ነበረ። በልጁ አእምሮ እንዴት ብዬ እመለሳለሁ? አባቴ ይቅር ይለኛል ወይ? እየፈራ እየተባ ወደ አባቱ ቤት ከከሰረ በኋላ ተመለሰ። ምን እንደሆነ ታውቃላችሁ? አባቱ በራፉን ወለል አድርጎ ልጄ አንድ ቀን ይመጣልኛል እያለ በሳሎን ተቀምጦ ይጠባበቀው ነበር። ልጁን ከሩቅ አየውና ወደ ቤቱ እስኪመጣ ድረስ አንጀቱ አላስቻለውም። አባቱ ወደ ልጁ ሄደ። ተገናኙ። ልጁ አባቴ ሆይ በሰማይና በምድር መካከል በድያለሁ፣ ልጅህ ልባል አይገባኝም፣ እንደ ባሪያ ቁጠረኝ ሲል no, no, no አለው። ሁሉ ነገር እንደ እግዚአብሔር ፈቃድ ነው የሚሆነው። ተነሳ፣ የሰባውን ፍሪዳ እረዱ፣ ለጣቱ ቀለበት፣ ለጫማውም ለእግሩም ጫማ አድርጉ፣ ውድ የሆነ ጫማ አድርጉ። ዛሬ ዘፈን እንዝፈን፣ መዝሙር እንዘምር፣ ዛሬ የጠፋው ልጄ ተገኝቷል አለ። እግዚአብሔር restore ያደርጋል። የጠፋብሽን ነገር እግዚአብሔር restore ያደርጋል። ይሄ የጠፋው ብላቴና የጠፋው መክሊታችን ነው። የጠፋው ፍቅራችን ነው። የጠፋው ምስጋናችን ነው። የጠፋው መስዋዕታችን ነው። የጠፋብን ነገር ነው። ወደ ራሳችሁ ተመልከቱ። Don't look each other። ወደ ግራና ወደ ቀኝ አትመልከቱ። ራሳችሁን ተመልከቱ። የጠፋባችሁ ብዙ ነገር አለ። በእግዚአብሔር ቤት ሆናችሁ የጠፋባችሁ ነገር አለ። ይሄስ ልጅ ከአባቱ ቤት ወጥቷል። በአባታችን ቤት ተቀምጠን ፍቅር ጠፍቶብናል። በአባታችን ቤት ተቀምጠን አገልግሎት ርካሽ ነገር ሆኖብናል። በአባታችን ቤት ተቀምጠን አንድነት ርካሽ ነገር ሆኖብናል። መለያየት አለ፣ ትዕቢት አለ። Restore, restore። መንፈስ ቅዱስ ያድሰን፣ ፍቅራችንን ያድሰው፣ ቅድስናችንን ያድሰው፣ ምስጋናችንን ያድሰው፣ አምልኳችንን ያድሰው፣ መክሊታችንን ያድሰው። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ የሚል ቃል አለ። በውኑ ይሄንን ቃል ስትመለከቱት ደስ ይላችኋል? አሁን በአሁኑ ሰዓት አቤት ድሮማ ጭንቀታችንን የምናፈሰው እግዚአብሔር ቤት ነው። የምንጮኸው እግዚአብሔር ቤት ነው። ኦ የምንለው ወደ እግዚአብሔር ቤት ነው። መቼ እግዚአብሔር ፊት ደርሼ፣ መቼ እግዚአብሔርን አመስግኜ፣ መቼ ወደ እግዚአብሔር አልቅሼ፣ እሁድ እስኪመጣ ድረስ፣ ማክሰኞ እስኪመጣ ድረስ፣ አርብ የጸሎት ስፍራ እስኪመጣ ድረስ ያለው ጉጉታችን፣ ናፍቆታችን፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ እያልን እንጮህ ነበር። በአሁኑ ሰዓት የእግዚአብሔር ቤት ደስታችን ነው። መጽሐፍ ቅዱስ እናጥና ሲሉን really በጣም ደስ ይለናል ነው የምናስበው? በዛች ደቂቃ ውስጥ የምናደርገውን ነገር፣ ዶላሯን በዛች ደቂቃ ውስጥ የምታመልጥብንን ነገር። ይኸውላችሁ እግዚአብሔር የህይወታችንን የክርስትናችንን የህይወት ዘመን ያድሳል። ያድስላችሁ። የምትፈልጉ ሰዎች ካላችሁ ያድስላችሁ። የማትፈልጉ ሰዎች ካላችሁ really እኔ አያገባኝም። እግዚአብሔር እኔን ያድሰኝ። የህይወታችንን የክርስትናችንን የህይወት ዘመን እግዚአብሔር ያድስልን። ኤፍሬም ሸበተ ይላል ቃሉ። ምን ማለት ነው? ድንጋይ ሲሸብት ማንም ሰው አይቀመጥበትም። ያንን የሸበተውን ካልፋቃችሁ በስተቀረ በአገር ቤት የሻገቱ ብዙ ድንጋዮች አሉ።
ለጥቅም የማይውሉ፣ ዲኬ የሆኑ፣ የተፈረፈሩ፣ ቤት አይሰራባቸው፣ ሰው አይቀመጥባቸው፣ እንደ ኩይሳ ክምር ተከምረው ኩይሳ ያለ ነው። ነካ ስታደርጉት ምስጥ የበላው ስለሆነ ይፈርሳል። እግዚአብሔር የጠፋብንን የሕይወታችንን የክርስትና ዘመን ይመልስልን። ጸሎታችን ይመልስልን። አገልግሎታችንን ይመልስልን። አምልኳችንን ይመልስልን። ያውም ስትመለሱ በብዙ ክብር፣ በብዙ ሹመት፣ በብዙ ሽልማት እግዚአብሔር እንድንመለስ ያደርገናል። ስለዚህ መጮህ ዋና ነው። እጮሃለሁ በሉ እስኪ። እጮሃለሁ ወደ አምላኬ በሉ። እግዚአብሔር ዘመኔን ያድሳል። እግዚአብሔር ታሪኬን ይለውጣል። እግዚአብሔር ኢኮኖሚዬን ያድሳል። እግዚአብሔር ዓመታቶቼን ያድሳል። እግዚአብሔር የልጆቼን ታሪክ ይመልሳል። አቤቱ ጌታ እግዚኣብሔር ሆይ ዘመናችንን አድስልን። አቤቱ ጌታ እግዚኣብሔር ሆይ ዓመታችንን ለውጥልን። ሙሴ ይህን ጸሎት ጸለየ እና እዘጋዋለሁ። መዝሙረ ዳዊት ምዕራፍ 90 ላይ የሙሴ የእግዚአብሔር ሰው ጸሎት ይላል። መጀመሪያ ላይ ስትመለከቱት በጣም ስለ ዓመታቶች መጸለይ ጀመረ። እግዚአብሔር ሆይ መከራ ያየንባቸውን ዘመኖች አሳልፍልንና ደስ የሚል በፊትህ ደስታን የምናገኝበትን ዘመን መልስልን አለ። መከራ ያየንባቸውን ዘመኖች አሳልፍልን። መከራ ባየንባቸው ዘመኖች ፋንታ ደስ የሚል ዘመናትን እግዚአብሔር ሆይ ስጠን። ይኸውላችሁ ይህ ሰው ሙሴ በፈርዖን ቤት ያደገ፣ ባለጠግነትን ያየ፣ ሹመቴን ያየ ሰው ነው በልጅነቱ። ግን ዘመንን ሊያድስ የሚችለው ገንዘብ አይደለም፣ ሹመት አይደለም፣ ምንም ነገር አይደለም። የእግዚአብሔር ፕሬዘንስ ነው። የእግዚአብሔር ደጅ በእናንተ ላይ ይከፈት በጌታ በኢየሱስ ክርስቶስ ስም። በእግዚአብሔር ፊት በእኔና በእናንተ ላይ እግዚአብሔር ሆይ ፊትህ ነው እኮ የሚያስፈልገን፣ ፊትህ ነው የሚያስፈልገን፣ እጅህ ነው የምትረዳን። እቺ የእግዚአብሔር እጅ፣ ጥቂት የምትመስል የእግዚአብሔር እጅ፣ የአገሪቱን ሰማይ በደመና የምትሸፍንና የምትሞላ የእግዚአብሔር እጅ ታገኘን። በኢየሱስ ክርስቶስ ስም ታሪካችን ይለወጥ፣ ዘመናችን ይቀየር፣ ትዳራችን ይቀየር፣ ኢኮኖሚያችን ይቀየር፣ ቢዝነሳችን ይቀየር። አረማመዳችንን እግዚአብሔር በበታቻችን ያስፋ። አትጠበቡ። እግዚአብሔር ይባርካችሁ። በጌታ በኢየሱስ ክርስቶስ ስም ይህን ጸልያለሁ። አሜን። ተነስተን እግዚአብሔር